سلفية دعوية على منهاج النبوة تقدم لكم هذه المادة.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، الله سبحانه وتعالى ይላል: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። ለዛሬ ለመታወስ ያሰብነው አንድ ርዕስ አለ። እሱም ምንድነው? ሙመይዛት አልሐዳዲያ ወይም ሲፋቱ አልሐዳዲያ፣ የሐዳዲያ ባህሪያቶች እና በቀጣይነትም ደግሞ የሐዳዲያን ባህሪያቶችን ካየን በኋላ እንደዚሁም ደግሞ አደጋውን እናያለን ኢንሻአላሁ ተዓላ። خطورة الحدادية፣ የሐዳዲያ መጥፎ ከባድነት ማለት ነው። በመጀመሪያ ደረጃ ሐዳዲያ ምንድነው የሚለውን ለማየት ሐዳዲያ ማለት ራሱን የቻለ አንድ በዘመናችን ብቅ ያለ ጀማዓ ነው፣ የፊትና ጀማዓ ነው። እነዚህን ሰዎች እና ባህሪያቶቻቸውን ዑለሞች በተለያዩ አጋጣሚዎች አብራርተዋል። እንደዚሁም ዱዓቶችም ለአህለ ሱና ወል ጀማዓ በተለይም ደግሞ ለትክክለኛው መንሃጅ ተከታዮች ፈተና ስለመሆናቸው አስጠንቅቀዋል። ከነዚህ መካከል ሼክ ረቢዕ ኢብኑ ሃዲ ዑመር አልመድኸሊ አንዱ ናቸው። በዚህ ጉዳይ ላይ ሪሳላ የጻፉ። ስለዚህ እኔ በዚህ ፕሮግራም ኢንሻአላሁ ተዓላ ለመዳሰስ የምሞክረው የነዚህን ባህሪ በአብዛኛው ከሼክ ረቢዕ ኢብኑ ሃዲ አልመድኸሊ ሪሳላዎች ይሆናሉ፣ ሁለት ሪሳላዎች። በመጀመሪያ ለምንድነው ርዕሱ ለምን አስፈለገ የሚለውን እኔ ርዕሱ ለምን አስፈለገ፣ ስለ ሐዳዲያ ባህሪ መማር ወይም ደግሞ መታወስ ለምን አስፈለገ የሚለው የመጀመሪያውና ዋነኛው አንድ ሰው ሊያቅ የሚገባው ጉዳይ ዳዕዋችን ዲን አልኢስላም ከአሉት የዳዕዋ ዘርፎች መካከል አንዱ ማስጠንቀቅ፣ ባጢልን ማሳወቅ ነው። ሐቅን ማስተማር እንዳለ ሆኖ ባጢልን ማሳወቅ ደግሞ የቁርአንም ዳዕዋ ነው፣ የረሱል ዓለይሂ ሰላቱ ወሰላም ዳዕዋ ነው፣ የሰለፎቻችንም የዳዕዋ አንድ ራሱን የቻለ አካል ነው፣ ተሕዚር ማለት ነው። ስለዚህ ዋነኛው ዓላማው ለማስጠንቀቅና እንድንጠነቀቀው ነው። ታዲያ ባጢልን የምናውቀው ለዚህ እንደሆነ የታወቀ ነው። ዐረፍቱ ሸረ ላ ሊሸር ወላኪን ሊአተቂህ፣ ለመጠንቀቅ ነው መጥፎን ነገር የምናውቀው አይደል? ለምን መን ላ የዕሪፉ ሸረ የቀዑ ፊህ፣ ሸርን ያላወቀ ሰው ይወድቅበታል። ሐዳዲያ እንደውም ሐዳዲያ ምን እንደሆነ ያላወቀ ሰው ሐዳዲይነትን ውስጡ ኖሮበት ነገር ግን አይ እኔ ከዚህ ንጹህ ነኝ ሊል ይችላል። ሽርክ ውስጥ ኖሮ ሽርክ እየሰራው አይደለም ብሎ ከሽርክ ሽርክ አትስሩ የሚል ሰው ሊኖር ይችላል። ስለማያውቀው ወድቆበት ውስጡ ገብቶ እንኳን አይ እኔ ሐዳዲያ አይደለሁም ብሎ ስለ ሐዳዲያ ሊያስጠነቅቅ ሊያስተምር ይችላል። ስለዚህም ሸርን ማወቅ አለብን በባህሪያቶቹ፣ በትክክለኛው ባህሪያቶቹ፣ በስም አይደለም ወይም በዲዓ በሙገት አይደለም፣ ነኝ አይደለሁም አይደለም። ባህሪው ከታወቀ እዚህ ባህሪ ውስጥ እኔ አለሁ የለሁም፣ እዚህ ባህሪ ውስጥ እነዚህ ሰዎች አሉ የሉም። ስለዚህ ሰዎችን የምናውቃቸው በምንድን ነው? በሐቅ ነው የምንመዝናቸው እንጂ ሐቅን ለሰዎች ሚዛን አናረገውም። ይሄ እዚህ መጥፎ በተባለው ባህሪ ውስጥ የሙናፊቆች ባህሪ ውስጥ የገባ ሰው የሙናፊቆች ባህሪ አለበት እንላለን። ሙሉ በሙሉ ሙናፊቅ ከሆነ ሙናፊቅ ይባላል እንጂ እኔ ሙናፊቅ አይደለሁም ስላለ አንድ ሰው ሙናፊቅነትን እጠላለሁ ስላለ አይ ሰው በቃ ሙናፊቅ አይደለም ሙናፊቅነትን እኮ ይጠላዋል አይደለም የምንለው። ይሄ ሊታወቅ የሚገባው መሰረታዊ ነገር ነው። ስለዚህ የመጀመሪያው ተሕዚር ነው ዓላማው። ሁለተኛው ደግሞ በዚህ ርዕስ ላይ ሰዎች መወዛገባቸውና ከዛም አልፎ ተርፎ አንዳንዶች ያልሆነን ሰው ነው ወደ ማለት ይደርሳሉ። ሌሎች ደግሞ አይ እኛ አይደለንም ግን ስማችንን ያጠፋሉ። ጭራሽ የማይገናኝ ነገር ነው፣ ርዕሱን ጭራሽ አያውቁትም።
ማያውቁት ነገር ውስጥ ገብተው እኛን እንዲህ እንዲሉናል እና ሐዳድያ ማለት እኮ እንደዚህ ነው ብለው ሲገልጹ፣ ስለዚህ እኛ ቅድም እንዳልነው ባህሪያቶቹ ይነገሩና በዚህ ባህሪ ውስጥ የሚገባ ሰው ካለ ራሱን ያጠራል፣ ሰዎችም ከእንደዚህ አይነት ሰዎች ይጠነቀቃሉ ማለት ነው። ስለዚህ ይሄ ነው መታወቅ ያለበት። ተሕዚር ማስጠንቀቅ፣ በሽታንና በሽተኛን ማስጠንቀቅ የዲናችን የዳዕዋ አካል ነው። አላህ Subhanahu Wa Ta'ala አስጠንቅቋል። አንዳንድ ሰዎች ምን ያደርግላል በቃ እንደዚህ አይነት ችግር ያለባቸው ስለነከሌ ስለነከሌ ማውራት ለምን ያስፈልጋል? ዝም ብለህ ሰዎችን ሐቅን አስተምራቸው። ሐቅን አስተምራ የሐቅን ተቃራኒ ማስተማር ቁርአን ላይ ተሕዚር አለ። አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም አስጠንቅቋቸዋል። ከተለያዩ ሰዎች ተሕዚር አድርጓል። ወህጁርሁም ሀጅረን ጀሚለን እያለ ማለት ነው። እራቃቸው እያለ ማለት ነው። እንዳትጠጋቸው እንዳይፈትኑህ እያለ ማለት ነው። ሙናፊቆችን አስጠንቅቋቸዋል አላህ Subhanahu Wa Ta'ala ፈህዘርሁም እያለ ተጠንቀቃቸው እያለ ማለት ነው። ስለዚህ ባጢልን መበየንና የባጢልን ሰዎችን ማስጠንቀቅ የቁርአንም ዳዕዋ ነው። የረሱል ዓለይሂ ሰላቱ ወሰላም ኸዋሪጆችን በዚህ መልኩ ወስፈው ነብዩ ዓለይሂ ሰላቱ ወሰላም ተጠንቀቋቸው፣ እሱ አጠገባቸው የነበረውን ሰው ከሄደ በኋላ ከዚህ ሰውየው በስተጀርባ እንዲህ እንዲህ አይነት ሰዎች ይመጣሉ፣ እንደዚሁ እነሱን ያገኛቸው ሰው እንዲጋደላቸው ሁሉ ጭምር መልእክት አስተላልፈዋል። ስለዚህ አንዳንድ ሰዎች እንደሚሉት ሁሌ ብቻ ሐቅን ተናገር እንጂ አንተ ስለሌሎቹ ስለ ባጢል ወይም ደግሞ ስለ መጥፎ ሰዎች ማስጠንቀቅ ተሕዚር ጭራሽ አዲስ የመጣ ነገር አድርገው እንዲሁ የዚህ ሱስ ያለበት ሰው ብቻ የሚናገር አድርገው የሚያስቡ ራሳቸውን ንጹህ ለማድረግ የሚፈልጉ ሰዎችም አሉ። ይሄ ከዳዕዋችን ከዲናችን እንዳልሆነም በደንብ መታወቅ አለበት። መመለሻችን ቁድዋችን ረሱል ዓለይሂ ሰላቱ ወሰላምና ቁርአን ላይ አላህ Subhanahu Wa Ta'ala የተጣራበት መንገድ ነው። ሁለተኛው ነጥብ ከመጀመሪያው ማስታወስ የምፈልገው አንድ ሰው ወደ አንድ ጀማዓ የሚጠጋው ባጭሩ እዚህ ጋር አሁን ሐዳድያን ስለሆነ የምናነሳው ወደዚህ ጀማዓ የሚጠጋው መቼ ነው? ጉዳዩ ላይ እነዚህ ሰዎች የታወቁባቸውን ዋና ዋና ባህሪያቶችን ከገጠመ ከፊላቸውን ሊሆን ይችላል፣ ሙሉ በሙሉ ሊሆን ይችላል። የዚህ ባህሪ የዚህ ጀማዓ ባህሪ ባለቤት ይሆናል። ወይም ደግሞ አቀል ሸይ የዚህ ሲፈት አለብህ ይባላል። ሙሉ በሙሉ እንደው ተቀላቅልሃል እንኳን ባይባል ሐዳድያ አንተ ሐዳዲ ነህ፣ ትክክለኛው ሐቂቃው ሐዳዲ ነህ እንኳን ባይባል የሐዳዲዮችን መንሀጅ የተከተልክ የሐዳዲያ ሲፋት ያለብህ ሰው ነህ ይባላል። ወይም ሰዎቹ ጀማዓዎቹ ናቸው ይባላል። ልብ በሉ። ምክንያቱም አላህ Subhanahu Wa Ta'ala እንዳለው ለዚህ ማስረጃ አለን። ሰዎች ከተመሳሰሉ ሐቂቃ እነሱ የጉዳዩ ባለቤት ላይሆኑ ይችላሉ፣ ከተመሳሰሉ ማለት ነው። ይሄንን ልብ በሉና ወቁ። ይሄ ልብ በሉ። ይሄንን ሹብሃት በደንብ መረዳት አለብን። ሰዎች መመሳሰላቸው ይበቃል ማንነታቸውን ለማወቅ። በተለይም ደግሞ አንድ ጀማዓ ላይ አንድ ቡድን የሚገባው ያ ጀማዓ ከአህለ ሱና ወል ጀማዓ የሚኻለፍበት ዋነኛ መታወቂያ መሽሁር የሆነ መስአላ ይኖራል። አህለ ሱናና አንድን ጀማዓ የሚለየው አንድ የታወቀ መስአላ ወይም የታወቁ ርዕሰ ጉዳዮች ይኖራሉ። በቃ በአህለ ሱናና በጀህሚያ መካከል፣ በአህለ ሱናና በአሽዓሪያ መካከል እነዚህ ጉዳዮች ላይ አንድ ሰው ከተገኘ እነዚህ ባህሪያቶችን በደንብ እያራመደ መሆኑ ከታወቀ ወደ እነዛ ጀማዓዎች ይካተታል። ወይም የነዛ ጀማዓዎች ባለቤት አለበት፣ ፊሂ ከዛ ፊሂ ከዛ ይባላል። ይሄ አይነት ባህሪ አለበት ይባላል። አላህ Subhanahu Wa Ta'ala እንዳለው ማለት ነው። እነዛን ሰዎችን ሙሽሪኮችን ሲወስፋቸው قال الذين من قبلهم مثل قولهم ይላል። እነዚህ ሙሽሪኮች እንደሚሉት ከነሱ በፊት የነበሩት አህለል ኪታቦችም ተናግረዋል። ምንድነው እሱ? وقال الذين لا يعلمون لولا يكلمنا الله أو تأتينا آية፣ አላህ ያናግረን አላህን ካላናገር ወይ ተአምር ካላመጣልን እያሉ ሲድረቀረቁ ይሄ ባህሪ ሙሽሪኮቹ ባህሪ አሁን የመጣው ድሮም አህለል ኪታቦቹ የሚሉት እንደነበር አላህ ተናገረና ለዛ ነው قال الذين من قبلهم مثل قولهم تشابهت قلوبهم፣ ቀልባቸው ተመሳሰለ። አቂዳቸው አቋማቸው በመመሳሰሉ ምክንያት አቂዳቸው አቋማቸው በመመሳሰሉ ምክንያት ምላሳቸው ላይ የሚወጣው ነገር ተመሳሰለ። ልብ በሉ። አሁንም ሰዎች አቂዳቸው በመመሳሰሉ ምክንያት መንሃጃቸው ተመሳሰለ እንላለን። ውስጣቸው ስለተመሳሰለ ነው እንጂ ውስጣቸው ባይመሳሰል ዛሂራቸው አይመሳሰልም። በተለይም እነዛ በሚታወቁበት ርዕስ ላይ ማለት ነው። ስለዚህ እነዚህ ሰዎች ለሙሳ ነው ያሉት፣ እነዚህ ሰዎች ለነብዩ አለይሂ ሰላቱ ወሰላም ነው ያሉት። ስለዚህ ለሙሳ ያሉትን እንዴት ለኛ ታመጣላችሁ አይባልም። አሁንም ዛሬ ለከሌክ የሚባለው እነዚህ ሰዎች እኮ ከሌን ነው ለከሌ ነው ተዓሱብ ያላቸው፣ እኛ ደግሞ ለከሌ ነው፣ ወይ ደግሞ እኛ ለከሌ ተዓሱብ ከሌን እንደውም አንወደውም። እንደዚህ አይደለም መሄጃው። ሚዛናችን እነዛ ሰዎች የተመዘኑበት ሚዛን እነዚህም ሰዎች ይመዘኑበታል። ምክንያቱም አልዕብራ ነገሩ የሚገመገመው በምንድነው? ቢልመዓኒ ወልሐቃኢቅ፣ በልክቱና ሐቂቃው ነው የሚታየው። ለይሰ ቢልመባኒ ወልአልፋዝ፣ በቃላቶቹና በቃላቶቹ የተገነቡበት ነገር ሐቂቃው የተፈለገበት ይህ አይነት ነገር ነው። በቃ ዑለሞች ሲያስጠነቅቁ አላህ ሲያስጠነቅቅ እንጂ ሰበብ ንዙልም ቢሆን ለወረደበት ነገር ብቻ አያበቃም። መቼም ቁርአን እንኳን የወረደበት አንድ ግለሰብ ቢሆን የዛን ግለሰብ ባህሪ የያዘ ሁሉ የዛ ሰው ምንድነው መንገድ ተከታይ ነው የሚባለው። ይሄ ሊታወቅ ይገባዋል። ይሄንን ያላወቀ ሰው ጉዳዮችን በሆኑ ሰዎች ያጥርና በቃ እኛ ከዛ ንጹህ ነን፣ ምክንያቱም እሱ እኮ እነዚህ እኮ የሚፈለግበት እና ከሌን የተከተለ እና ከሌ ላይ ተአሱብ ያለው እከሌ የሚባለው ጀማዓ ላይ ያለ እያለን ራሳችንን ሳናቀው መጥፎ ነገር ውስጥ ከተን ስናበቃ ጣታችንን የምንጠቆመው ለሌሎች ብቻ ይሆናል ማለት ነው። ስለዚህ ሸርን ያላወቀ ይገባበታል የተባለው ለዛ من لا يعرف الشر يقع به يقع فيه ይወድቅበታል ሸርን የማያውቅ ሰው ማለት ነው። ለዛ ተሻበሀት ቁሉብሁም قد بينا الآيات لقوم يوقنون ይላል። ለሰዎች አንቀጾችን አብራርተንላቸዋል። ሌሎችም ቦታዎች ላይ ያው እነዚህ ሰዎች የተመሳሰለ ነገር እንዳላቸው አላህ Subhanahu Wa Ta'ala ተናግረዋል። እንደው አተዋሰው ቢህ እስኪል ድረስ ማለት ነው። አተዋሰው ቢህ በል ሁም ቀውሙን ጣጉን። እነዚህ ሰዎች كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ሳሂር መጅኑን የሚለው እነዚህ መገለጫ ሆኖ አላህ ምን አለ? አተዋሰው ቢህ ተመካከረውበት ነው። አንድ አይነት ነገር ይመስላል የተመሳከሩ አንዱ አንዱን አደራ ያለ እስኪመስል ድረስ ማለት ምንድን ያመሳሰላቸው? ጦያን ጠማማ ስለሆኑ ጠማማነት አመሳሰላቸው። ስለዚህ ሲፈት ያመሳስላል። ልብ በሉ ባህሪ ያመሳሰላል። ይሄንን ነው ማስመር የፈለኩት። ባህሪ ያመሳሰላል ከቁርአን ነው። ረሱል ዐለይሂ ሰላቱ ወሰላምም በዚህ መልኩ የተናገሯቸው አሉ። መን ተሸበሀ ቢቀውሚን ፈሁወ ሚንሁም አስል ነው። ይሄ ከሆኑ ሰዎች ጋር የተመሳሰለ እሱ ከነሱ ነው። ኢኽዋን አልሙስሊሚን የሚመሳሰል መገለጫቸውን ያራመደ መታወቂያቸውን ባይዝም ባያቃቸውም የነሱ አይነት ባህሪ ተላብሷል። ምክንያቱም እነሱ የተለዩበትን መንሀጅ ከየትም አያመጣውም። من قال بخلق القرآن ቁርአን መኽሉቅ ነው ያለ ሰው فهو جهمي ይሉ ነበር ሰለፎቻችን። እሱ ጀህሚይ ነው፣ አንዳንዴ ሙዕተዚልይ ነው ይሉ ነበር። ኢዕቲዛል ውስጥ ይሄ ባህሪ ስላለ ማለት ነው። ስለዚህ من تشبه بقوم فهو منهم ደረጃው ቢለያይም የተሸብሁ ደረጃ ቢለያይም አንዳንዱ ሙሉ በሙሉ ኸለስ እዛ ውስጥ ሊገባ ይችላል። አንዳንዱ ደግሞ የዛ ተከታይ የዛ በሽታ ተጠቂ ሊሆን ይችላል፣ ቢያቀውም ባያቀውም ማለት ነው። ረሱል ዐለይሂ ሰላቱ ወሰላም አራት ነገሮች ሙናፊቅ ያሉበት ሰው ሙናፊቅ ነው ንጹህ ብለዋል። ኹለስ ከነዛ መካከል አንድ ካለችበት ፊ ኒፋቅ ንፍቅና አለበት፣ ሁለት ካለበት ሶስት ሐታ ኢዛ እስኪተዋት ድረስ። አሁንም ከያዝነው ርዕስ ጋር የሐዳዲዮችን ባህሪ ስንገልጽ ከነዛ ባህሪያቶች አንዱ ያለበት የሐዳዲዮች ባህሪ አንድ አለበት ማለት ነው። ልብ በሉ ሁለት ሶስት አራት እያለ ከሄደ ስለዚህ በጨመረ ቁጥር ይጨምራል ማለት ነው። ሙሉ በሙሉ የነሱ ተከታይ ሆኖ እስኪቀር ድረስ ማለት ነው። ሌላው ደግሞ ረሱል ዐለይሂ ሰላቱ ወሰላም ለአቡ ዘር ያሉት ነው። ምን አሉት? ኢነከ እምርኡን ፊከ ጃሂልያ ብለውታል። አዕየርተሁ ቢኡሚህ በእናቱ አነወርከውን? ኢነከ እምርኡን ፊከ ጃሂልያ አንተ ጃሂልያ ያለብህ ሰው ነህ ብለውታል ረሱል ዐለይሂ ሰላቱ ወሰላም። ልብ በሉ ይሄ ሚንባብ የጃሂልያን ባህሪ ስለወረሰ ወይም ደግሞ የጃሂልያን ባህሪ ሙሉ በሙሉ ጃሂልያ ስለሆነ ብቻ አይደለም። በቃ ይሄ ባህሪ የነሱ መገለጫ ስለሆነ ይሄንን ባህሪ ሲያዩበት ኢነከ ጃሂልያ አለብህ አንተ። ስለዚህ አሁንም ቢሆን አንተ የሐዳድያ መዝሐብና መንሐጅ አስተሳሰብ አካሄድ አለብህ የምንለው ሰው ሊኖር ይችላል ማለት ነው። ሰዎች ሊያታልሉ አይገባም፣ በዚህ ሊታለሉም አይገባም። በእነከሌ ብቻ ነው የሚያበቃው እንዲሉ ወይ ደግሞ እነዚህ እኮ የተፈለጉበት እከሌን የሚረግም እነከሌን የሚሰድብ የነሱ አይነት ተመሳሳይ ዑለሞችን የሚሰድብ የሚረግም ወይም ደግሞ እንደነሱ ሰዎች ተዓሱብ ያለበት እንደነሱ ሰዎች የፊትና ሰው የሆነ ይሄ በሽታ አለብህ ሊባል ይችላል። እንደ ደረጃው እንደ ሰዎቹ መጠን ቢለያይም ማለት ነው። ይሄንን ልናቅ ይገባል። ረሱል ዐለይሂ ሰላቱ ወሰላም እና አቢ ዋቂድ ለይሲ ሐዲስ ላይ እና አቢ ዋቂድ ለይሲ ታሪክ ላይ እንደምታውቁት እንደምናውቀው ምንድን ነው ያሉት ረሱል ዐለይሂ ሰላቱ ወሰላም? والذي نفسي بيده قلتم والذي نفسي بيده كما قالت بنو إسرائيل እናንተ በኑ እስራኤሎች እንዳሉት ነው ያላችሁት ለሙሳ اجعل لنا إلها كما لهم آلهة አምላክ ጠየቀው፣ አምላክ አድርግልን ብለው በኑ እስራኤሎች እንደጠየቁት ሙሳን እናንተም ዛሬ እና አቢ ዋቂድ ለይቲ በዛ ሰዓት የጠየቁት እኮ اجعل لنا ذات أنواط ያሉት፣ ذات أنواط አድርግልን ብለው ነው የጠየቁት፣ ማንጠልጠያ ለተበሩክ። እነ ሙሳ የሙሳ ህዝቦች የጠየቁት አምላክ ነው። ሁለቱን ረሱል عليه الصلاة والسلام አመሳሰሉት። ምክንያቱም العبرة ነገሩ ቢገመገሙ በምንድን ነው? بالمعاني والحقائق። ሐቂቃው አምልኮ ነው፣ ይሄም ሐቂቃው ያኛውም አምልኮ ነው። ሁለቱ ነገሮች ቢለያዩም ያ ታቦትን የፈለጉት እነዚህ ለተበሩክ መሳሪያ ማንጠልጠያን የፈለጉት ረሱል عليه الصلاة والسلام አገናኙት። ምንድነው ይሄ? ዒብራው ቢልሐቃኢቅ ነው ወልመዓኒ ነው፣ ለይሰ ፊል መባኒ ወልአልፋዝ። ቃላቶቹ ላይና ነገሮቹ የተገነቡበት ቃልና የቃላቶቹ ድምጽ ብቻ አይደለም የሚታየው። ፉላን የሚባል ስም ነው ያለው፣ እዚህ ደግሞ ሌላ ስም ነው ያለው እያልን መምታታት የለም። ስለዚህ ሲፈቶቹን እናቅና ባህሪያቶቹን አውቀን በዚህ ባህሪ ነው እንጂ የምንመዝነው ሁሌ እየተወናበድን ሁሌ ሰዎችንም እያወናበድን እያወዛገብን አንኖርም። ለዛ ነው አስፈላጊ ሆኖ አላህ Subhanahu Wa Ta'ala ፈቃዱ ከሆነ መነገር ያለባቸውን ነጥቦች ባህሪያቶቻቸው፣ ከዛ ማስጠንቀቂያዎቹ ከማንም በተሻለ እኔ እስከማውቀው ድረስ ባህሪያቶቻቸውን ሼክ ረቢዕ ሃዲ ኢብኑ አልመድኸሊ እነዚህን ነገሮች ዑመይር አልመድኸሊ ነገሮችን የተወሰነ ገልጸዋቸዋል። እነዛን ለማስተላለፍ ያህል ነው። እኔ የምናገረው የራሴ የሆነ ነገር የለኝም። እነዚህ መሰረቶች ግን መያዝ መቻል አለብን። ስለዚህ ይሄ ከቁርአንም ከሐዲስም የምንይዘው ነው። ሰለፎችም ሙዓጢላ ሲሉ ለምሳሌ የሚፈልጉበት ሙዓጢላ ማን ነው? ጀህሚዮችን ሊሆን ይችላል፣ ሙዕተዚላን ሊሆን ይችላል፣ አሽዓሪዮችን ሊሆን። በጣም የሚገርመው ግን አሽዓሪዮች ሙዕተዚላ ላይ ረድ እናደርጋለን ይላሉ። አንድ ቡድን ረድ ማድረጉ ከተዕጢል አይደለም፣ ሙዓጢላ ከመሆን አልተወገዱም። ምክንያቱም በከፊል የተወሰነ ነገር አጸደቁና ሙዕተዚላ ላይ እኛ ረድ እናደርጋለን። ስለዚህ እነሱ ሙዕተዚላዎች ስላልሆኑ ወይም ሙዕተዚላ ላይ ረድ ስለሚያደርጉ ከሙዓጢላነት ስማቸው አንድ ነው፣ ቡድናቸው ቢለያይም ማለት ነው። ረድ አንዱ አንዱ ላይ ቢያደርግም አንዱ አንዱ ላይ ረድ ያደርጋል። የሚገርማቸው ግን ሁለቱም ምክንያቱም ከዚህ በሽታ አልዳኑም፣ ከተዕጢል አልዳኑም። ከፊላቸው በከፊሉ ላይ ረድ እንኳን ያረገ ቢሆን ማለት ነው። ስለዚህ ነው من قال بخلق القرآن فهو جهمي ومن قال لفظي بالقرآن فكذا እንዲያሉ ሁክም ይሰጡ ነበር። ምክንያቱም ይሄ መገለጫ የነዚህ ጀማዓዎች መታወቂያ ስለሆነ ማለት። ስለዚህ የሆኑ ቡድኖችን የምናውቀው መጀመሪያ ግለሰቦችን አውቀን በነዛ ግለሰቦች ሳይሆን የምንመዝናቸው የዛ ፊርቃ የዛ ጀማዓ አህለ ሱናንም እኮ የምናውቀው በሰው አይደለም። መንሀጅ አህለ ሱና ወል ጀማዓ ኡሱላቸውን ቀርተን ተምረን ጠይቀን ከዛ በኋላ ነው ሰዎችን አህለ ሱና መንሀጅ ውስጥ አለ ብለን የምናገምተው በዛ ባህሪ ነው እንጂ ያም ማለት ደግሞ አንድ ባህሪ አንድ ሰው የሱና ባህሪ ስለያዘ አህለ ሱና አይሆንም። ልክ እንደዚሁ አንድ ባህሪ የሆነ ባህሪ ስለተገኘበት መሰረት አለው። ሰዎች የሱና ሰው የሚሆኑበት መሰረት እንዳለው ሁሉ ከሱና ሰዎች ውጭ ሆነውም ደግሞ የሚመደቡት መሰረትና ባህሪ አለ። ይህ እንዴት ነው የሚታወቀው? የነዛን ቡድኖች መገለጫና ባህሪ ስለምናይ ነው፣ ስናቅ ነው ማለት ነው። ስለዚህ የዚህ አቋም ባለቤቶች መታወቅ አለባቸው፣ መጠንቀቅም አለብን ከሚል
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.